የእግዚአብሔር ስም የተባረከ ይሁን። እንዴት አረፈዳችሁ? መጽሐፍ ሲናገር የእግዚአብሔር ቃል ሕያውና የሚሰራ ሁለትም አፍ ካለው ሰይፍ ይልቅ የተሳለ መንፈስና ነፍስን አጥንትና ጅማትን ቅልጥምን ሰንጥቆ እስከሚገባ ድረስ ይወጋል ይላል። ምን ማለት ነው? የእግዚአብሔር ቃል ጉልበት አለው ማለት ነው። አምኖ ለተቀበለው፣ ልቡን ከፍቶ ለሰማው ሰው፣ ጆሮን ከፍቶ ለሰማው ሰው በእውነት ነው የምላችሁ የሆነ ነገር ሳይቀበል አይወጣም። እንደው እያሟሟኳችሁ ሳይሆን ያለሁት ከህይወቴ ነው እየነገርካችሁ ያለሁት። ለሰማው ሰው እግዚአብሔር የሚለው ነገር አለ። ስለዚህ ዛሬ አንድ step ከፍ ማለት ይሆንልናል። ሃሌሉያ። ምንድን ነው ዛሬ በዚህ ማለዳ እንግዲህ ጌታ በረዳን መጠን አሳጥሬ ለመናገር እሞክራለሁኝ። እንድናይ የፈለግኩት ርዕስ፣ ርዕሱን መጻፍ የምትፈልጉ ሰዎች ካላችሁ ጻፉት። ዋና ርዕስና ንዑስ ርዕስ እሰጣችኋለሁኝ። ዋና ርዕስና ንዑስ ርዕስ እሰጣችኋለሁ። የመጀመሪያ ዋና ርዕስ ምንድን ነው ካላችሁ እግዚአብሔርን ማወቅ ብላችሁ ጻፉ። እግዚአብሔርን ማወቅ። እግዚአብሔርን ማወቅ በሚለው ዋና ርዕስ ውስጥ በንዑስ ርዕስ የምናነሳው ወይንም ትኩረት ሰጥተን እንድንመለከት የፈለግኩት ነገር ምንድን ነው? እንዲህ ብላችሁ ጻፉት። ምናልባት በግራ በሚያጋባ ወይንም ትንሽ ዞር ባለ አገላለጥ ሊሆን ይችላል። ንዑስ ርዕሱን ምነግራችሁ ግን ጻፉት። እስክታውቅ ድረስ ብለው በሉ። እስክታውቅ ድረስ፣ ደግሜ ልበለው፣ እስክታውቅ ድረስ። እስክታውቅ ድረስ በሚል ንዑስ ርዕስ ነው እግዚአብሔርን ማወቅ የሚለውን ሀሳብ ዛሬ የምንመለከተው። መነሻ ጥቅሳችን የሚሆነው ዳንኤል ምዕራፍ 4 ሙሉን ነው። ዳንኤል ምዕራፍ 4 ሁላችንም እናወጣለን። ከማንበቤ ግን በፊት ዳንኤል ምዕራፍ 4 ላይ ያለው ሙሉ ሀሳብ የሚናገረው ስለምን እንደሆነ እንዲሁ ልንገራችሁ። ይሄ ምዕራፍ 4 ማለት ንጉሱ ናቡከደነጾር እግዚአብሔር በሕይወቱ ያደረገለትን ነገር የሚተርክበት ክፍል ነው፣ የሚናገርበት ክፍል ነው። እንደውም እግዚአብሔር በሕይወቴ አደረገልኝ፣ ሰራልኝ ብሎ የሚለውን ተአምር ሰዎችን ጠርቶ ልክ እንደሱ ያሉ የዓለም መንግስታትን፣ ነገስታትንና በልዩ ልዩ ቋንቋ የሚናገሩ ሰዎችን ጠርቶ እግዚአብሔር ያደረገልኝን ነገር ስሙኝ ብሎ የሚናገርበት ክፍል ነው። ስለዚህ እኔ ይህንን ምዕራፍ ምን እለዋለሁ? የንጉሱ ናቡከደነጾር ምስክርነት ብየዋለሁ። ለምስክርነት ብዙዎቻችን አዲስ እንዳልሆን አስባለሁኝ። እና የንጉሱ ናቡከደነጾር ምስክርነት ነው እዚህ ክፍል ላይ ያለው። ሲጀምር እንደዚህ ይላል። ከንጉሱ ናቡከደነጾር፣ ይሄ ንግግር ከማን እንደሆነ አስቀድሞ ይናገራል። ከንጉሱ አይደለ የሚለው፣ ልክ ነኝ? ከንጉሱ ይልና ከናቡከደነጾር በምድር ሁሉ ወደሚቀመጡ ወገኖችና አህዛብ በልዩ ልዩ ቋንቋም ወደሚናገሩ ሁሉ ሰላም ይብዛላችሁ ካለ በኋላ ልዑል አምላክ በፊቴ ያደረገውን ተአምራቱንና ድንቁን አሳያችሁ ዘንድ ወድጃለሁ ይላል። ከዚህ ቀጥሎ የሚናገረው ምንድነው እያለ ያለው? ልዑል አምላክ ያደረገልኝን ድንቅና ተአምራት እያለ ነው ያለው። በእርግጥ ወደ በኋላ ጠለቅ ብለን ታሪኩን ስንመለከት በእርግጥ ይሄ ነገር እግዚአብሔር ለንጉሱ ናቡከደነጾር ያደረገበት ወይንስ ያደረገለት ብለን እንድንጠይቅ ያደርገናል። ግን እስቲ እናንብበው። ያደረገልኝን ተአምራቱንና ድንቁን አሳያችሁ ዘንድ ወድጃለሁ ካለ በኋላ ቁጥር 3 ላይ ተአምራቱን ከመጀመሩ ወይንም የተፈጸመውን የተከሰተውን ነገር ከመናገሩ በፊት ንጉሱ ናቡከደነጾር በምስጋና ወይንም በውዳሴ ጀምሯል ንግግሩን። ምን ብሎ? ተአምራቱ እንዴት ታላቅ ነው፣ ድንቁም እንዴት ጽኑ ነው። መንግስቱ የዘላለም መንግስት ነው፣ ግዛቱም ለልጅ ልጅ ነው። ቁጥር 4 እኔ ናቡከደነጾር በቤቴ ደስ ብሎኝ በአዳራሼም ተመችቶኝ እኖር ነበረ። ህልም አለምኩ፣ እርሷም አስፈራችኝ። በአልጋዬም ላይ የነበረው ሐሳቤና የራሴ ራእይ አስጨነቁኝ። አስደንጋጭ ህልም አየሁ እያለን ያለው። ስለዚህ የህልሙን ፍቺ እንዲያስታውቁኝ የባቢሎንን ጠቢባንን ሁሉ ወደ እኔ ገቡ ዘንድ አዘዝኩኝ። የዚያን ጊዜም የህልም ተርጓሚዎችና አስማተኞቹ ከለዳውያን ወይንም ባቢሎናውያን ማለት ነው፣ ከለዳውያኑን ቃላተኞች ገቡ። ህልሙንም በፊታቸው ተናገርኩ፣ ፍቺውንም አላስታወቁኝም። ይህንን ክፍል ሳነባው ምን ይገርምሃል ካላችሁኝ፣ ይሄ ናቡከደነጾር አንደኛ ከስህተቱ ማይማር ንጉስ እንደሆነ ነው የገባኝ። ምንድን ነው ከስህተቱ ማይማር ንጉስ ያስባለ ነገር ካላችሁኝ፣ ይሄ ናቡከደነጾር ህልም ያየው ዛሬ ብቻ አይደለም። ከዚህም በፊት ልክ እንደዚህ ግራ የሚያጋባ ህልም አይቶ ፍቺውን ብቻ ሳይሆን ያየውን ህልም ራሱ ምን እንደሆነ ማስታወስ አቅቶት የባቢሎናውያንን ጠንቋይ ጠርቶ ህልሜንም ፍቼንም አምጡ ብሎ የሚል አይነት የሞኝ ጥያቄ ጠየቃቸው አይደለ? ህልሜንም ንገሩኝ ፍቼንም ንገሩኝ ብሎ ከዛ በኋላ እነሱ በነገሩ ላይ ምንም መልስ እንደሌላቸው ሲያውቅ በቃ እንግዲህ አስገድላቸዋለሁ ብሎ እርምጃ ሲወስድ የእግዚአብሔር መንፈስ ያለበት ዳንኤል መጥቶ ነው ህልሙንም ፍቹንም የነገረው። ከሁለት ምዕራፍ በኋላ እኮ ነው የሚገርማችሁ ወገኖች። ከሁለት ምዕራፍ በኋላ እንደገና ይሄ ሰውዬ ህልም አየ። ህልም ሲያይ ፍቺውን ፈልጎ የመጀመሪያ ምርጫው ትላንትና ህልሙን ከነ ፍቺው የነገረው ዳንኤል ሳይሆን አሁንም የባቢሎን ጠንቋዮች ናቸው። ከስህተት የማይማር ይልሃል ይሄ ነው። ታዲያ ግን የሚገርመኝ ነገር ምንድን ነው? እነዚህ የባቢሎን ጠንቋዮች መጡና ህልሙን ነገራቸው፣ ግን ፍቺውን አላወቁትም። ይህንን ነገር ሳስተምር የመጀመሪያ ያልኳቸው ነገር ምንድን ነው? እንደው ከጠንቋይ የምንማረው ነገር ባይኖርም አይደለ፣ የምንማረው ነገር የለም አይደለ? ግን እነዚህ ግን የባቢሎን ጠንቋዮች ትንሽ እኛ ዘመን ላይ ላሉ አንዳንድ አገልጋዮች lesson የሚሰጡ ይመስለኛል። እንዴት ካልከኝ እነዚህ ጠንቋዮች ንጉሱ ህልሙን ሲነግራቸው ገና ለገና የሰማነው የንጉስ ህልም ነው ብለው ትርጉሙ ይሄ ነው ብለው አልቀበጣጠሩም። ካልተገለጠላቸው አልተገለጠልኝም ማለት ይችላሉ። ገና ለገና ሰዎቹ እኔን የጠሩኝ የጋበዙኝ በጸሎትም እንዳገለግል ይገባቸዋል። በጸሎት ማለት አይደለ? በጸሎትም እንዳገለግል ስለሆነ የሆነ ነገር ጌታ መናገር አለበት ብለህ በድርቅና ብትሄድና እግዚአብሔር ምንም ካልተናገረ ገና ለገና የሰዎቹን ፊት አይተህ የምተነብይ ከሆነ ከአንተ ይልቅ የባቢሎን ጠንቋዮች ጨዋ ናቸው። ያልተናገረህን ነገር ያልገለጠልህን ነገር አልገለጠልኝም አልተናገረኝም ብሎ ማለት ክርስቲያናዊ ጨዋነት ነው። በቃ አልበራልኝ አናቀውም አሉ። አይገርሙም? ዝም ብሎ አሁን ህልሙን ሰምተው አሃ ይሄ ህልም ይኸውልህ ንጉሥ ናቡከደነጾር አንተ ኃይለኛ እንደምትሆን ገናና በቃ ዓለምን እንደምትወርስ ያሳያል ብለው ዝም ብሎ ቢቀበጣጥሩ ኖሮስ አይችሉም እንዴ? የሚሆንበትን ነገር ራሱ ይሁንበት የራሱ ጉዳይ ብለው ዝም ብሎ መቀበጣጠር አይችሉም ነበር? ይችሉ ነበር፣ ግን አናቀውም አሉ። ሌላው በጣም የሚያሳዝኑኝ ነገር ምንድን ነው? እነዚህ የባቢሎን ጠንቋዮች ህልሙንም ነግራቸው ፍቺውን አያውቁትም፣ ሳትነግራቸውም ፍቺውን አያውቁትም። አይደለ? ሳይነግራቸውም አላወቁትም፣ ነግሯቸውም። እሺ፣ ፍቺውን ሳያውቁት ሲቀሩ ምን አረገ? በመጨረሻ የቅዱሳን አማልክት መንፈስ ያለበት እንደ አምላኬ ስም ብልጣሶር ወይንም የናቡከደነጾር አምላክ ብልጣሶር ብሎ ስሙን ያወጣለት ዳንኤል ማለት ነው የሚባለው ዳንኤል በፊቴ ገባ፣ እኔም ህልሙን ነገርኩት እንዲህም አልኩት ብሎ ህልሙን ይናገራል። ግን እዚህ ጋር አንድ ነገር ብዬ ለማለት እፈልጋለሁ። እዚህ ጋር ዳንኤልን የምን መንፈስ ያለበት ይለዋል? የአማልክት አይደለ? The spirit of holy gods የሚል ቃል ይጠቀማል። የአማልክት መንፈስ ያለ ዳንኤል የአማልክት መንፈስ ያለበት ይለዋል። ግን እዚህ ጋር ልናውቅ የሚገባን ነገር ምንድነው? በተለይ መጽሐፍ ቅዱስን የምናጠና ሰዎች እዚህ ጋር የአማልክት መንፈስ ያለበት ብሎ ንጉሱ ናቡከደነጾር ዳንኤልን በራሱ መንገድ ጠቀሰው እንጂ originally ግን ዳንኤል የአማልክት መንፈስ ያለበት ሰው ነው እንዴ? አማልክት ነው እንዴ በሱ ውስጥ ያሉት? ግን ምንድነው ንጉሱ ናቡከደነጾር ትክክለኛ ጤና የመጨረሻ the best የሚባል መንፈስ ያለበት ለማለት ፈልጎ እንደሆነ ግን እናውቃለን። እሺ፣ ዳንኤል ገብቶ በፊቴ ቆመ። እኔም እንዲህ አልኩት፣ የህልም ተርጓሚዎች አለቃ ብልጣሶር ሆይ፣ አለቃ አለው፣ የቅዱሳን አማልክት መንፈስ ባንተ ውስጥ እንዳለ ከሚስጥርም ሁሉ የሚያስቸግርህ እንደሌለ አውቃለሁና ያለምሁትን የህልሜን ራእይ ፍቺውንም ንገረኝ። የራሴ ራእይ በአልጋዬ ላይ ይህ ነበረ። እነሆ በምድር መካከል ዛፍ አየሁ፣ ቁመቱም እጅግ ረጅም ነበረ። ዛፉም ትልቅ ሆነ፣ በረታም፣ ቁመቱም እስከ ሰማይ ደረሰ፣ መልኩም እስከ ምድር ሁሉ ዳርቻ ድረስ ታየ። ቅጠሉም የተዋበ ነበረ፣ ፍሬውም ብዙ ነበረ። ለሁሉም መብል የነበረበት፣ ከጥላው በታች የምድር አራዊት ያርፉበት ነበር። በቅርንጫፎቹም ውስጥ የሰማይ ወፎች ይቀመጡ ነበር። ስጋ ለባሹም ሁሉ ከእርሱ ይበላ ነበር። በአልጋዬ ላይ በራሴ ራእይ ያየሁት እነሆም አንድ ቅዱስ መልእክተኛ፣ አንድ ቅዱስ ጠባቂ ከሰማይ ወረደ። በታላቅ ድምፅም እየጮኸ እንደዚህ አለ፣ ዛፉን ቁረጡ፣ ቅርንጫፎቹንም ጨፍጭፉ፣ ቅጠሎቹንም አራግፉ፣ ፍሬውንም በትኑ። አራዊቱም ከበታቾቹ ወፎቹም ከቅርንጫፉ ይሽሹ። ነገር ግን ጉቶውን በምድር ውስጥ ተዉት፣ በመስክም ውስጥ በብረትና በናስ ማሰሪያ ታስሮ ይቆይ፣ በሰማይ ጠል ይረስርስ፣ እድል ፈንታውም በምድር ሳር ውስጥ ከአራዊት ጋር ይሁን፣ ልቡም ከሰው ልብ ይለወጥ፣ የአውሬም ልብ ይሰጠው። 7 ዘመናት ይለፉበት፣ ልዑልም በሰዎች መንግስታት ላይ እንዲሰለጥን ለወደደውም እንዲሰጥ ከሰውም የተዋረደውን እንዲሾምበት ሕያዋን ሁሉ ያውቁ ዘንድ። ይህ ነገር የጠባቂዎች ትእዛዝ ወይም ፍርድ የቅዱሳን ቃል ነው። እኔ ንጉሡ ናቡከደነጾር ይህን ሕልም አልሜአለሁ። አንተም ብልጣሶር ፍቺውን አስታውቀኝ፣ የመንግስቴ ጠቢባን ሁሉ ፍቺውን ያስታውቁኝ ዘንድ አይችሉምና፣ ነገር ግን የቅዱሳን አማልክት መንፈስ በአንተ ውስጥ አለና አንተ ትችላለህ። የዚያን ጊዜ ብልጣሶር የተባለው ዳንኤል አንድ ሰዓት ያክል አሰበ። ምን አለ? አንድ ሰዓት ያክል ህልሙን ከነገረው በኋላ ለአንድ ሰዓት ያክል አሰበ። ማሰብ ብቻ አይደለም፣ በልቡም ታወከ፣ ተጨነቀ። ምን ሲሆን? ህልሙን ሲሰማው። ለምን የተጨነቀ ይመስላችኋል? እየነገረው ንጉሱ የህልሙን ትርጓሜ እያወቀ ነበረ። ትርጉሙ ገብቶታል። እና ለአንድ ሰዓት ያክል፣ የሚገርም ነው። ከሰው ጋር እያወራችሁት ያለው ሰው ድንገት ለአንድ ሰዓት ጸጥ ብሎ አይን አይናችሁን እያየ በሐዘኔታ መንፈስ ቢመለከታችሁ ምን ይሰማችኋል? የሆነ ነገር ነግራችሁት ሚስጥሩን ንገረኝ ብላችሁ ስትሉት እንዴት አይነት ስሜት ሊሰማችሁ እንደሚችል መቼም እናንተ መገመት ትችላላችሁ። ተጨነቀ። ከዛ በልቡም ታወከ። ንጉሱ መልሶ ብልጣሶር ሆይ ህልሙንና ፍቺው አያስቸግርህ አለው። ብልጣሶር መልሶ ግድ የለህም ብልጣሶር፣ በቃ የፈለገ ነገር ቢሆን የህልሙ ፍቺ ግድ የለም ንገረኝ፣ just speak፣ ተናገረው አለው። ጌታዬ ሆይ ህልሙ ለሚጠሉ ፍቺውም ለጠላቶች ይሁን። ትልቅ የነበረው የበረታውም ቁመቱም እስከ ሰማይ የደረሰው መልኩም እስከ ምድር ሁሉ ድረስ የታየው ቅጠሉም አምሮ የነበረው ፍሬውም የበዛው ለሁሉም መብል የነበረበት በበታቹም የምድር አራዊት የተቀመጡ በቅርንጫፎቹም የሰማይ ወፎች ያደሩበት ያየኸው ዛፍ ንጉሥ ሆይ እርሱ ታላቅና ብርቱ የሆነ አንተ ነህ። ዛፉ አንተ ነህ። ታላቅነትህ በዝቷል፣ እስከ ሰማይም ደርሷል። ግዛትህ እስከ ምድር ዳርቻ ድረስ ነው። ንጉሡም ከሰማይ የወረደውና ዛፉን ቁረጡ አጥፉትም፣ ነገር ግን ጉቶውን በምድር ውስጥ ተዉት፣ በብረትና በናስ ማሰሪያ ታስሮ በመስክ ውስጥ ይቆይ፣ በሰማይም ጠል ይረስርስ፣ 7 ዘመናት እስኪያልፉበት ድረስ እድል ፈንታው ከምድር አራዊት ጋር ይሁን ያለውን ቅዱሱን ጠባቂ ማየቱ ንጉሥ ሆይ ፍቺው ይህ ነው። በጌታዬ በንጉሥ ላይ የወረደው የልዑል ትእዛዝ ነው። ልዑልም በሰዎች መንግስታት ላይ እንዲሰለጥን ለሚወደውም እንዲሰጠው ምን እስክትል ድረስ? ምን እስክትል ድረስ? ርዕሳችን ምን ነበረ? እስክታውቅ ድረስ። እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ። መኖሪያህም በምድር አራዊት ጋር ይሆናል። እንደ በሬም ሳር ትበላ ዘንድ ትገደዳለህ። በሰማይ ጠል ትረሰርሳለህ። 7 ዘመናት ያልፉሃል። የዛፉን ጉቶ ይተዉት ዘንድ ማዘዙ ስልጣን ከሰማይ እንደሆነ ካወቅክ በኋላ መንግስትህ ይቆይልሃል። ንጉሥ ሆይ ስለዚህ ምናልባት የደህንነት ዘመን ይረዝም እንደሆነ ምክሬ ደስ ያሰኝ፣ ኃጢአትንም በጽድቅ በደልንም ለድሆች በመመጽወት አስቀር። ይህ ሁሉ በንጉሡ ናቡከደነጾር ላይ ደረሰ። ከ12 ወር በኋላ በባቢሎን ቤተ መንግስት ሰገነት ላይ ይመላለስ ነበረ። ንጉሡ ናቡከደነጾር ህልሙን ካየ ከ12 ወር በኋላ ማለት ባጭሩ ከአንድ ዓመት በኋላ ይህ ነገር ሆነ ነው እያለ ያለው። የሚገርም ነው። እግዚአብሔር ህልሙን ከነገረውና ካስጠነቀቀው ከአንድ ዓመት በኋላ፣ አንድ ዓመት ነው ያለው። ተው ካለው በኋላ ዳንኤልም መክሮታል። ያየኸው ህልም ማለት አደገኛ ነው። ያ አደገኛ ነገር የሚፈጸመው በአንተ ህይወት ነው። ያ ነገር ግን እንዳይሆን እግዚአብሔር አስቀድሞ ህልሙን ነግሮሃል። ስለዚህ ለድሆች በመመጽወት መልካምን በማድረግና ከኃጢአት በመራቅ እባክህ እግዚአብሔር አንተን በሰላም የሚያኖርበትን ዘመን አራዝመው ብሎ መክሮታል። ንጉሱ ግን ናቡከደነጾር የሰማውን ምክርና ያየውን ህልም ዘንግቶት ከአንድ ዓመት በኋላ የማይገባን ቃል ከአንደበቱ ሲያወጣ ትመለከቱታላችሁ። እግዚአብሔር ከተናገረ 10 ዓመት እንኳን ምን አለ ቢሆን እረሳው እኮ ይባላል። 20 ዓመት ምን አለ እረሳው ይባላል። ከአንድ ዓመት በኋላ የእግዚአብሔርን ድምፅ ሰምታችሁ እንደዚህ በፍጥነት ከመሳት እግዚአብሔር ይጠብቃችሁ። ከ12 ወር በኋላ በባቢሎን ቤተ መንግስት ሰገነት ላይ ይመላለስ ነበር። ንጉሱም እንዲህ ሲል ተናገረ፣ ይህች እኔ በጉልበቴ ብርታት ለግርማዊነቴ ክብር የመንግስታት መኖሪያ እንድትሆን ያሰራኋት ታላቂቱ ባቢሎን አይደለችምን ብሎስ ተናገረ። ይሄ ቃል እንግዲህ ከአንደበቱ እንዳይወጣ ነበር አስቀድሞ እግዚአብሔር በህልምና በነቢያቶቹ በኩል ያስጠነቀቀው። ልክ ሲያይ ከተማውን ሲያይ ምን ብሎ መናገር ጀመረ? በኃያሉ ክንዴ ለገናናው ክብሬ ያሰራኋት ታላቂቱ ባቢሎን እቺ አይደለችምን? ይሄንን ክፍል ሳየው ምን ይገባሃል ካላችሁኝ፣ በዛም ዘመን በዚህም ዘመን ሰዎች የሚፈልጉት ነገር እጃቸው ሲገባና ሲሳካላቸው ታውቃላችሁ፣ ስኬት እንደ ወይን ጠጅ እንደሚያሰክር ስኬት ያሰክርሃል። እኛም ዘመን ላይ የሰከሩ አሉ፣ እዛም ዘመን ላይ የሰከሩ ሰዎች አሉ። አንደኛ የሰከረው ንጉሱ ናቡከደነጾር ነው። ምክንያቱም የሰራው ነገር ሁሉ ሲከናወንለት፣ ሁሉም ነገር አልጋ ባልጋ ሲሆንለት ለክንዱና ለክብሩ ምስጋናን ማቅረብ ጀመረ። ምንድነው ሰው በስኬት ሲሰክር ምልክቱ ምንድነው ካላችሁኝ፣ በስኬት የሰከረ ሰው እንዲህ እንዲህ እያለ ሲሄድ አታገኘውም። ሲንገዳገድ ቀጥ ብሎ ነው የሚሄደው። ኮት ሱፍ ሊያደርግ ይችላል፣ ግን በስኬት ሰክሯል። ግን ምንድነው የሰከረ ሰው፣ በስኬት ያሰከረው ሰው አንደኛው ምልክቱ ምን መሰላችሁ? ለምሳሌ አሁን ከለውጡ በፊት በነበረው መንግስት ላይ ካስታወሳችሁ፣ መቼም እዚህ ጉባኤ ላይ ያለ ሰው እንዳለ ነበር አይደለ? ከለውጡ በፊት የነበረው ያኔ ስለሆነ ባለስልጣን ወይንም አንድ ስለማትቀበለው አንድ position ላይ ስላለ አንድ ሰው መናገር እንዲህ ድምፅህን ከፍ አድርገህ እንደ ልብ መናገር አይቻልም። አሁን እኮ ነው የመጣው መንግስት የእያንዳንዱ ኢትዮጵያዊ አንደበት በነፍስ ወከፍ ከፈተና ሰው የፈለገውን ነገር ሁሉ መናገር ቻለ አይደለ? ድምፅህን ዝግ አታርግ። ያኔ ግን ቀስ ብለህ ነው ካፌ ቁጭ ብለህ ስታወራ አንተ ኮሎኔል እንትን አንተ እኮ እንትን እኮ ገባ ይባል አይደለም ትሉት። ታዲያ ቀን እንደዛ ሲያሾከሹክ የነበረው ሰውዬ ማለት ነው ማታ ሲጠጣ የመጀመሪያ የሚያደርገው ነገር ምንድን ነው ካልከኝ፣ ቀን እያሾኮሸከ ሲናገርበት የነበረውን ሰውዬ ነው ሄዶ ቀጥታ ቢሮ ጋር ምን የሚለው? ውጣ በሉት አይደለም የሚለው፣ እኔና እሱ ይለይልናል፣ ውጣ በሉት ነው የሚለው። ለምን ካልከኝ የሰከረ ሰው የሚናገረውንና ከአንደበቱ የሚያወጣውን አያውቀውም። ልክ እንደዚሁ ሰው የልቡ ደርሶለት ስኬት የሚባለውን ነገር ማጣጣም ሲጀምር የመጀመሪያ መለያው ከአንደበቱ ለሚያወጣው ነገር ጥንቃቄ ማድረግ ያቆማል። ይለቀዋል። የፈለገውን ከፍ ያደርጋል፣ የፈለገውን ይዘረጥጠዋል። ለምሳሌ የሆነ ሰው አለ፣ ቆይቷል፣ ኢትዮጵያ ውስጥ ነው። በዛ ጊዜ ማለት ነው በጣም ስኬታማ ከሆኑ ሰዎች መካከል አንደኛው እሱ ነው። ያገለግላል። እና ምን አለ? በቃ የሚነሱ ሰዎችን እንዳለ አቃቂር እያወጣ ዝም ብሎ የሚመታ ሰው ነው። እና ብሩ የእሱ ሆኗል፣ ህዝብም አለው። እና ምን አለ? ማነው ደግሞ እሱ አለ። አንደኛውን ስም ጠራና፣ አይ ይሄ እኮ ማለት እከሌ አገልጋይ እከሌ እከሌ ይባላል። እባክህ ዝም በል በለው ምናምን። እንዴ ለምን ዝም በል ይባላል? በቃ እኔ ሰው ሲበልጠኝ አልወድም አለ። ይሄንን ያለው በልቡ አይደለም፣ በአፉ ነው። ሰውየው ለምን እንደዚህ ያልከኝ ካልከኝ ስኬት ራሱ የሚያሰክራቸው ሰዎች አሉ። እዚህ ጋር ናቡከደነጾር ስኬት አሰከረው። ከዛ ምን አለ? በኃያሉ ክንድ ለገናናው ክብር ያሰራኋት ባቢሎን እቺ ነች ብሎ ሲናገር፣ አይ እግዚአብሔር አስቀድሞ እኮ ነግሮት ነበር። እንዲህ አይነት የማይገባና የማይረባ ቃል ከአንደበቱ እንዳይወጣ ነበር የነገረው። ቃሉም ገና በንጉሡ አፍ ሳለ ድምፅ ከሰማይ ወደቀና ንጉሥ ናቡከደነጾር፣ ንጉሥ ሆይ መንግሥት ካንተ አለፈች ተብሎ ለአንተ ተነግሯል። ልዑልም በሰዎች መንግስታት ላይ እንዲሰለጥን ለሚወደውም እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ። መኖሪያህም ከምድር አራዊት ጋር ይሆናል። እንደ በሬም ሳር ትበላ ዘንድ ትገደዳለህ። 7 ዘመናት ያልፉሃል አለው። ገና የትዕቢት ቃል ከአንደበቱ እንደወጣ ከሰማይ ድምፅ ወደቀ ይላል። ምን የሚል? ያየኸው ህልምና የተነገረው ትንቢት ተፈጸመ። እና ባይጻፍልንም እኔ እንደዚህ እንደሆነ ግን imagine አደርጋለሁ። ንጉሡ ናቡከደነጾር ልክ ከተማውን አይቶ በኃያሉ ክንዴ ለገናናው ክብር ያሰሯት ባቢሎን ብሎ ገና ሳይጨርስ፣ ን ሳይል ድምፁ፣ ለምን ቃሉን ገና ሳይጨርስ ነው ብሎ የሚናገረው። ን ሳይል ምን ሆነ ነው የሚለው? እንደ ከብት አይደለ? ስለዚህ በን ፋንታ ምን አለ ማለት ነው? እምባአው። ለገናናው ክብር የሰራዋት ባቢሎን ቧ ያለ ይመስለኛል። ከዛ በኋላ ምናልባት ናቡከደነጾር ይሄንን የትንቢት ቃል የተናገረው እቤቱ ገብቶ ምሳ በልቶ ጠግቦ ጠጥቶ ሊሆን ይችላል። ስለዚህ ምሳ ላይ እንግዲህ ምናልባት ለንጉሥ ይቀርብ የነበረው special food ስለሆነ፣ እኛ ዘመን ላይ ያለ እንግዲህ አንድ special food አሩስቶ ብለን እንየው እንበለው። ምሳ አሩስቶ በላና በተናገረው ግን የትንቢት ቃል እራት ምን በላ? አዎ። እግዚአብሔር ከፍ ያሉትን ማዋረድ ይችልበታል። ክብር ለእግዚአብሔር ይሁን።
እግዚአብሔር ልውሰድ ካለ እጅ ላይ ያለውን property ሀብትና ንብረትን ብቻ ሳይሆን የራስህን እንኳን አእምሮ ለማጥፋት አንድ ሰከንድ እንደማይወስድበት፣ ስልጣን ሁሉ የእግዚአብሔር፣ ክብር ሁሉ የእግዚአብሔር እንደሆነ ሊያሳውቀው ስለፈለገ እግዚአብሔር ይሄን ነገር አደረገ። እግዚአብሔር ከፈለገ ምሳ አሩስቶ ማታ ሳር ያበላሃል። የሚገርም ነው። ግን የሚገርማችሁ ነገር በዚያም ሰዓት ይላል ነገሩ በናቡከደነጾር ላይ ደረሰ። ጠጉሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ፣ እንደ በሬም ሳር በላ። ይሰውረን። አካሉም በሰማይ ጠል ረሰረሰ። ዘመኑም ከተፈጸመ በኋላ፣ ይህ ዘመን የምን ዘመን ነው ካላችሁኝ፣ ልዑል እግዚአብሔር በመንግስታት ሁሉ ላይ የበላይ እንደሆነ ለወደደውም እንደሚሰጥ እስኪያውቅ ድረስ አይደለ? እስኪያውቅ ድረስ ዘመኑም በተፈጸመ ጊዜ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳሁ፣ አእምሮዬም ተመለሰልኝ፣ ልዑሉንም ባረኩት። ክንዴን አይደለም፣ ክብሬን አይደለም፣ ልዑሉን ባረኩት። ሃሌሉያ። ለዘላለም የሚኖረውን አመሰገንኩት፣ አከበርኩትም። ግዛቱ የዘላለም ግዛት ነውና፣ መንግስቱ ለልጅ ልጅ ነውና፣ በምድርም የሚኖሩ ሁሉ እንደ ምናምን ይቆጠራሉ። በሰማይ ራሱን ጨምሮ ማለት ነው። እንደ ምናምን ይቆጠራሉ። በሰማይም ሰራዊት በምድርም ላይ የሚኖሩት መካከል እንደ ፈቃዱ ያደርጋል። እጁንም የሚከለክላት ወይንም ምን ታደርጋለህ የሚለው የለም። በዚያን ጊዜ አእምሮዬ ተመለሰልኝ፣ ለመንግስቴም ክብር፣ ግርማዬ፣ ውበቴ ወደ እኔ ተመለሱ። አማካሪዎቼ መኳንንቶቼም ፈለጉኝ፣ በመንግስቴም ውስጥ ጸናሁ፣ ብዙም ክብር ተጨመረልኝ። አሁንም እኔ ናቡከደነጾር የሰማይን ንጉሥ አመሰግናለሁ፣ ታላቅም አደርገዋለሁ፣ አከብረውማለሁ። ስራው ሁሉ እውነት መንገዱም ፍርድ ነውና በትዕቢት የሚሄዱትን ያዋርድ ዘንድ ይችላል። እስቲ ይችላል በሉ። ይችላል ተብሎ ሊነገርለት የሚገባ ልዑል እግዚአብሔር ብቻ ነው። ሃሌሉያ። መጨረሻ ላይ ምንድን ነው ያደረገው ካላችሁ፣ እግዚአብሔር የንጉሱን ናቡከደነጾርን አንደበት ቀየረና ክንዴ፣ ክብሬ፣ የኔ፣ ባቢሎኔ፣ ኔ ኔ የሚለውን ቃል ቀይሮ ቀጥታ ልዑሉ ክብር የሚገባው ምስጋና ከልካይ የሌለው ኃያል እሱ ወደሚለው ቃሉን፣ ንግግሩን፣ ስብከቱን ቀየረው። እግዚአብሔር የየትኛውንም ትዕቢተኛ አንደበት መቀየር ይችልበታል። አሁን ግን እዚህ ጋር ቆም ብዬ እንደው ጥቂት በጥቂቱ ለመናገር የምፈልገው ትልቁ ሐሳቤ ምንድን ነው? ንጉሡ ናቡከደነጾር እግዚአብሔር ማን እንደሆነ፣ ሰጪም ነሺም እሱ እንደሆነ፣ ኤልሻዳይ እሱ እንደሆነ፣ ከሰው ሁሉ በላይ እሱ እንደሆነ፣ ምናልባት ሰው እንኳን ባያውቀው የመጨረሻው ስልጣንና አቅም ያለው ልዑሉ ጋር እግዚአብሔር ጋር እንጂ አንድ ተራ ስጋ ለባሽ ጋር እንዳልሆነ ሊያሳውቀው ስለፈለገ በአእምሮ እብደት መታው። ማንን? ንጉሡ ናቡከደነጾርን። አሁን ግን በዚህ ዘመን እግዚአብሔር እግዚአብሔርን እንድናውቀው ይፈልጋል። ልክ እንደ ናቡከደነጾር እንደው በእብደት ባንመታም፣ ግን ስሙኝ እዚህ ጋር፣ በእብደት ባንመታም፣ እግዚአብሔር ሳር ባያስግጥህም፣ ሳር ባያበላህም እግዚአብሔር፣ ነገር ግን አንዳንድ የተያዙ ያልተለቀቁ የተዘጉ ነገሮች ያንተን በእውቀት ማደግ የሚጠብቁ ነገሮች ናቸው። እስክታውቅ ድረስ የሚጠበቅበት ጉዳይ አለ። ችግሩ ምንድን ነው? እኛ ሀገር በተለይም ኢትዮጵያ የተያዙ ነገሮች ሁሉ፣ ያልተከፈቱ በሮች ሁሉ ቀጥታ የምናገናኘው ከአጋንንት ጋር ነው። ሁላችንም አስከፍተው ተብለን ነው የምንጮህበት አይደለ? ሁሉንም የተዘጋውን በር ሁሉ በጉልበት አታስከፍተውም። አንዳንድ ቀን አጋንንት ሳይሆን ራሱ እግዚአብሔር አንተ በእውቀት እስክታድግ፣ እግዚአብሔርን በማወቅ እስክታድግ ድረስ ሚዘጋው አለ። እግዚአብሔር የዘጋውን ደግሞ በኢትዮጵያም ሆነ በአፍሪካ በዓለም ላይ ያሉ ከፍተኛ የሆነ በር የማስከፈት ጸጋ ያለባቸው ሰዎች እንዳለ እጃቸውን ብቻ አይደለም እግራቸውን ቢጭኑብህ፣ ይህ አልበቃ ብሎ አራተኛ አጥቢያቸውን አንተ ላይ ቢተክሉ እግዚአብሔር እስከዘጋው ድረስ ማንም አይከፍተውም። ምክንያቱም እግዚአብሔር የሚዘጋው ለአንተው ጥቅም ነው። እስክታድግ፣ እስክታውቅ፣ እግዚአብሔር ማን እንደሆነ እስክታውቅ ይጠብቃል እግዚአብሔር። አሁን ባለ የእውቀት ደረጃ እግዚአብሔር በሩን ከፍቶ ቢሰጥ ነገሩን ታበላሸዋለህ፣ ትበትነዋለህ፣ ታቀለዋለህ እንጂ ትክክለኛ ጥቅም ላይ አታውለውም። እግዚአብሔር በእውቀት እስክታድግ ሆን ብሎ የዘጋው ነገር አለ። ስለዚህ እስክታውቅ ድረስ የተያዘ ነገር አለ። Brother፣ ሁሉንም ነገር የያዘው አለቆችና ስልጣናት አይደሉም። እንዴ በዚህ ነገር ማወቅ አትችልም እንዴ? 10 ዓመት ሙሉ ይከፈት ብል ያልተከፈተ በር እንዴ? በሩን ምን አይነት አጋንንት ቢዘጋ ነው? ቆይ አንተ በር ከ10 ዓመት በኋላ ማይከፈተው? እግዚአብሔር expect እያደረጋችሁ ያለበት ነገር አለ።
እግዚአብሔር ሆይ እየጠበቅኩ ነው፣ እስክትመጣ እየጠበቅኩ ነው ትለዋለህ። አልሰማኸው ይሆናል እንጂ በስጋ ጆሮ እግዚአብሔርም በእውቀት እስክታድግ እየጠበቅኩ ነው እያለበት ያለው ጉዳይ ነው። ለስንቶቻችሁ እግዚአብሔር ለልባችሁ እያወራችሁ እንዳለ ባላውቅም፣ ግን በትክክል በዚህ ማለዳ ለዚህ ጉባኤ እግዚአብሔር እያለ ያለው ነገር ነው። ብዙዎቻችን ሁሉም ነገር አሁን ካልሆነ፣ አሁን ካልተከናወነ፣ አሁን እጃችን ካልገባ፣ አሁን ካልተሰጠን፣ አንዳንድ ቀንም ሸነጥ ሲያደርገን ምን እናደርጋለን? ጌታ ሆይ እችን ዓመት ብቻ ነው ምጠብቅ ብላችሁ እንደኔ ጌታን አስፈራርታችሁ አታውቁም? ብዙ ጊዜ እንደዛ ብያለሁ። ይሄንን ዓመት ብቻ ነው በቃ፣ በዚህ ዓመት ነገሩ ካልሆነ ይኸው ቃሌን ሰጥቼሃለሁ። ደግነቱ ጌታ አይፈራም እንደዛ ስትለው። እኔም ብትለኝ እፈራለሁ። ወይኔ ይሄ ልጅ እንዳለው ሳይወጣ የሆነ ነገር እናድርግ ብዬ ኮሚቴ ሰበስባለሁ። እግዚአብሔር ግን brother ከአብርሃም ጀምሮ ሕዝብን የሚያውቅ ማለት ብዙ ልምድ ያለው አምላክ እንዴት ነው ያንተን ማስፈራራት ሰምቶ ያለ ጊዜው ሊከፈት የሚገባውን ነገር ለአንተ የሚከፍትልህ? እየሰማችሁኝ ነው? በእውቀት እስክታድጉ የሚጠበቅበት ጉዳይ አለ። ሰምታችሁኛል? እና ሁሉም ነገር አሁን አይሆንም። ሁሉም ርስት፣ ሁሉም ስልጣን፣ ሁሉም አሁን አይሆንም። ድንገት አሁን ቢሆን ምናልባት በነገሩ ግራ ተጋብተህ brother፣ ድንገት እግዚአብሔር ቢሰጥህ፣ ድንገት ቢከፍትልህ፣ የምታየውና የምትመለከተው ነገር ከአእምሮ በላይ ሆኖብህ ካልከፈትክልኝ ብለህ ስትጮህ የነበርከው ሰውዬ እግዚአብሔር ሆይ ካልዘጋኸው ብለህ መጮህ ልትጀምር ይችላል። እግዚአብሔር በሕይወት ጎዳና የሚከፍታቸው በሮች እንዳለ እርሱ በሚያውቀው የአንተ አቅም ልክ ነው። አቅምህን ደግሞ አንተ አይደለህም፣ እሱ ነው የሚያውቀው። ምክንያቱም አቅምህ ምን ያህል ነው ተብለን ብንጠየቅ እርግጠኛ ነኝ ብዙ ሁላችንም የምንለው I am strong አይደለ? እኔ ለሁሉም ነገር እበቃለሁ ብለን ነው የምናስበው። ግን ልንገራችሁ አንድ ነገር፣ ድፎ ዳቦ የምትጋግር አንድ ሴት እየተጋገረ ያለው ድፎ ዳቦ ወይንም ያ ገና ሊጥ ያለው ሲበስል ወይንም ለምግብነት ለመበላት ሲደርስ በትክክል ለመበላት ጊዜው እንደደረሰ የምታውቀው ጋጋሪዋ ነች እንጂ ዳቦ አይደለም። ዳቦ ከዚህ በላይ እሳት ላይ መቀመጥ አልፈልግም ብሎ እሪ ቢል ይሆናል እንዴ? ሲጀምር አፍም የለው። ልክ እንደዛ ነው። ያንተን ትክክለኛ ሰዓት በሕይወት የተነገረልህን ያንን የሰማኸውን ትንቢት ልትረግጠው የሚገባውን ያንን ከፍታ የምትረግጥበትን ትክክለኛ ሰዓት የሚያውቀው እግዚአብሔር ነው። እግዚአብሔር በራሱ ጊዜና ሰዓት ነው ከፍ የሚያደርገ። በጊዜው ከፍ እንዲያደርጋችሁ ነው ያለው። ማን ነው? እግዚአብሔር ነው ከፍ የሚያደርገው። በጊዜው ከፍ እንዲያደርጋችሁ፣ እንዲያከብራችሁ። በጊዜው ብሎ ሲናገር ምን እያለ ይመስላችኋል? እግዚአብሔር እናንተን ወደ ተነገረላችሁ ከፍታ ለማምጣት የቀጠረው ጊዜ አለ። ያ ጊዜ እናንተ እጅ ላይ እንዳለው አይነት ጊዜ አይደለም። እግዚአብሔር የራሱ የሆነ ሰዓት አቆጣጠር ያለው አምላክ ነው። በሰው አይመራም። በእኛ ኩርፊያ አይመራም። ስለዚህ ትልቁ መልእክቴ ምንድን ነው? ግድ የለም ከምንነጫነጭ ከምናጉረመርም፣ አሁን ቁጭ ብለህ እግዚአብሔርን ማወቅ እንደሚገባ ማወቅ የምትችልበትን ጸጋ እግዚአብሔር ይስጥ። This is my blessing. ብዙ በህይወት የተነጫነጭኩባቸው ጊዜያቶች ነበሩ። ከማን አንሼ ብዬ በእግዚአብሔር ላይ ደረቴን ነፍቼ የተናገርኩባቸው ጊዜያቶች አሉ። እከሌም እንዲህ ሆነ፣ እንትናም እንዲህ ሆነ፣ what about me ብዬ የተናገርኩባቸው ጊዜያቶች ነበሩ። ይሄንን ቃል እግዚአብሔር ከመግለጡ በፊት ለእኔ ማለት ነው። ለካስ እኔ የማውቀው ትንሽ ነገር ነው ስለ እኔ። እግዚአብሔር ግን ውስጠኛ ማንነቴን ስለሚያውቅ አልሰማሁትም እንጂ ቀስ ብሎ ኢዩኤል ገና ማደግ አለብህ፣ ስጠኝ ብለህ ለምትለው ነገር መንፈሳዊ አቅምህ አልጎለበተም እያለኝ ነበር። ኧረ መንፈስ ቅዱስን መስማት ይሆንልን። ብዙ ሰዎች ጌታን ጥለው ወደ ኋላ ለመመለሳቸው ትልቁ ምክንያት back ላላረጉ ሰዎች ከተመደቡት እርኩሳን መናፍስት በተለየ ለነሱ ተመድቦ አይደለም። ግን ምንድን ነው? ሰው በህይወቱ የሚጠብቀው፣ የሚያየው፣ የሚጠባበቀው ነገር አለ። ያ ነገር ሳይሆን ሲቀር በቃ። ግን ልንገራችሁ አንድ ነገር፣ እግዚአብሔር እደጉ እያለ ያለው እኔን በማወቅ እደጉ እግዚአብሔርን። ስንቶቻችሁ እየሰማችሁ ነው ያላችሁት? ምክንያቱም እግዚአብሔር በእናንተ በኩል አልፎ ሊሰራ የፈለገው ያ ትልቅ ስራ በወኔ አይሰራም፣ በሞራል አይሰራም፣ በጉልበት አይሰራም። ለዚህ ትልቁ ማሳያ የሚሆነን ጴጥሮስ ነው። እስቲ ስንቶቻችሁ ናችሁ ጴጥሮስን የምታውቁት? ጴጥሮስ የወኔ እጥረት የለበትም። ጴጥሮስ ራሱ በቃ ወኔ ራሱ ልክ እንደሱ ወኔያም አይደለም። ወኔ ራሱ በጣም ወኔያም ነው ጴጥሮስ፣ ወኔ ያለው። ለዛ ነው በነገራችን ላይ ጴጥሮስ ወኔያም የሆነበት አንደኛው ምክንያት ራሱ ሲጀምር ቀናተኛው ስምዖን አይደለም የሚለው። ቀናተኛ ማለት zealous ማለት ነው። ቀናተኛ ማለት እኛ እንዴት በሕይወት እያለን እስራኤል በሮም ቅኝ ግዛት ስር እንዴት ትወድቃለች ብለው ቀጥታ ሄደው ሮማውያንን መዋጋት ባይችሉም ግን አንድ ብቻውን የሚሄድ ሮማዊ ወታደር አግኝተው ገለው ወደ ጫካ ቢሰወሩ የውስጥ አርበኞች ማለት ነው። ወይንም እንደኛ እንደ ኢትዮጵያውያን ማለት ነው፣ እንደነ ሞገስ አስገዶምና እንደ አብርሃም ደቦጭ ማለት ነው። አርበኛ ነው። ለዛ ነው ጴጥሮስ 3 ዓመት ተኩል ሙሉ ከኢየሱስ ጋር እየገባ እየወጣ እየበላ እየጠጣ እያደረ ከጌታ አንደበት የሚወጣውን ያንን የፍቅርና የጸጋ ቃል ሰምቶ ከ3 ዓመት በኋላ እስካሁን ጩቤ ከኪሱ ማይጠፋው ታውቃለህ። ጩቤ አለው። ጩቤው ደግሞ ለመላጥ አይደለም፣ ድንች አንተን ሊወጋ ነው። ሰው እኔ ይገርመኛል። አይደለም ከ Jesus ጋር ከኔ ጋር እንኳን እኮ አንድ ቀን ብትውል ጩቤ ያስጥልሃለሁ። ከጌታ ጋር ውሎ ጩቤ ካልጣለ ምን አይነት ወኔያም እንደሆነ አስቡት። ጴጥሮስ ጩቤ አለው። ድንገት አሁን እኔ ሳሰብክ እግሬን እንዲህ ብድግ ሳደርግ እዚህ ጋር ጩቤ ብታዩ ምን ትላላችሁ? መታችሁም ለመጠየቅ ትፈልጋላችሁ፣ ትፈራላችሁ ማለት አይደለ እንዴ? ጴጥሮስ በጣም ቀናተኛ ነኝ ብሎ ራሱን ስለሚያስብና ስለሚስል ከጌታ ጋር ባለው ሕይወት በጣም confidence ነው። ለዛ ነው ኢየሱስ እሞታለሁ እገደላለሁ ሲል ማ እኔ እያለሁ አይደለም የሚለው፣ እኔ በሕይወት እኔ ሆኜ አንተ ሊገሉ አይደል ያለው። በጣም ሲያበዛበት የሆነ ቀን ላይ እንደውም ምን አለው ጌታ፣ አንተ ዝም በል እኔ ግን እንደውም ትክደኛለህ ሶስት ያለው። እስከ ሞት ምናምን። የሚገርማችሁ ነገር በራሱ የሆነ confidence በራሱ የሆነ ልበ ሙሉነት ነበረው ጴጥሮስ። እግዚአብሔር ደግሞ ጴጥሮስን ለትልቅ መንፈሳዊ ተልእኮ አጭቶታል። በጎቼን አይደለ ጠቦቶቼን ለሚል ተልእኮ። እስከነዚህኛው ግን የጴጥሮስ የግል ወኔ በጎቹ ሊሰጡት አይችሉም። ለምን ካልከኝ ጩቤውን ሳይጥል በጎቹ ከተሰጡት እንዳለ ሸልቶ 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 መላጣ ጉባኤ ነበር ቢያደርግልህ። መጀመሪያ ታዲያ መሆን ያለበት ነገር ምንድን ነው ካልክ፣ ጴጥሮስ ለዚያኛው ተልእኮ ከመታጨቱ ማለት ያንን ተልእኮ ከመሰጠቱ በፊት መጀመሪያ ጴጥሮስ ራሱ ማን እንደሆነ ማወቅ አለበት። እቺ ወኔዋ እስከየት እንደምታደርሰው። ድንገት ሲመጡ እነዛ ሮማውያን ብቅ አለበትና ያኛው ጩቤ ማለት ነው፣ ወኔው ብቅ አለበትና ጩቤውን ፈለገ አይደለ? ከዛ በኋላ ብድግ አደረገና አንድ ማልኮስ የሚባል እንግዲህ እድል ያልቀናው ሰው ነበር። የጴጥሮስ ጩቤ ያረፈበት ማለት ነው። ወስዶ ጆሮን። ከዛ በኋላ ጌታ ምን አለው? አይ ጴጥሮስ ወንድም እንደው አንተ እንደው ባትኖር ነው እንዲህ አለው። አይደለም፣ ሰይፍን ወደ ሰገባው መልስ። እኔ ሰይፍ ብፈልግ አባቴ ባለ 12 ጭፍራ የሰው ሳይሆን የመላእክትን ሰይፍ ይልካል ነበር እንዴ? ነገር ግን አሁን ዓለምን ላሸንፍ የፈለግኩት በሰይፍ አይደለም፣ በፍቅር ነው። Then ከዛ በኋላ ወስዶ ጆሮውን ምን አደረገለት? ግጥም አይደል ያደረገው። የሚገርማችሁ ነገር በደንብ ካስተዋላችሁ ታሪኩ እዛ ጋር ይቆረጥና የሚቀጥለው ምን ጋር ነው ካላችሁኝ፣ ጴጥሮስ ከሩቁ ሲከታተል ነው። ለምን ካላችሁ ልክ ጆሮ እንደቆረጠ እነዛ አይለውበታል ማለት ነው። ምን ብሏል? ጌታ ሆይ አዎ ካንተ ጋር እሆናለሁ ብዬ ነበረ፣ ግን ያው ምንም ማድረግ አልችልም ብሎ ታዲያ ጌታን ለመከተል ከጌታ ጋር አብሮ ለመሄድ የጴጥሮስ አቅም እስከ ምን ድረስ ነው ካልከኝ፣ የማልኮስን ጆሮ እስከ መቁረጥ። የሰው አቅም እስከ ገደቡ ድረስ ነው። ለዛ ነው ምንም እንዳላወቀ ሆኖ ወደ ወታደሮች ቅጥር ግቢ ገብቶ ጎርደድ ጎርደድ ሲል፣ ምንም እንዳላወቀ ሆኖ እሳት ሲሞቅ፣ አንተ ራሱ ከነሱ ጋር አልነበርክም እንዴ ስትለው ምንድን ነው ያለው? እምትይውን አላውቀውም ሳይሆን ሰውዬ እኮ ነው ያለው። አንቺ ሰውዬውን አላውቀውም ነው ያለው። ምን አለ ቢያንስ ኢየሱስን ቢል፣ መቲውን ሰውዬ እኔ አላውቀውም አለ። ከዛ ደግሞ እነሱን ተው ነው እንዴ ንግግር ያስታውቃል ስል ኦ ኦ ብሎ ይምል ይገዘትም ጀመር ይላል። ይምላል። ምን ብሎ እንደሚምል እግዚአብሔር ነው የሚያውቀው። ወጥቶ ግን መራራ ለቅሶ አለቀሰ ይላል። እርግጠኛ ሆኜ የምነግራችሁ መራራ ለቅሶ ባለቀሰበት በዚያች ቅጽበት ጴጥሮስ ማን እንደሆነ አወቀ። ከዚህ በኋላ መንፈሳዊ ስራ ለመስራትም ሆነ ከጌታ ጋር ለመቀጠል በጴጥሮስ ጉልበት ሳይሆን በእግዚአብሔር ጸጋ ብቻ እንደሆነ ይህንን እውነት የተረዳ ይመስለኛል እያለቀሰ። ከዛ በኋላ መቼም ኢየሱስ ሞቶ አልቀረም። ከሙታን ሲነሳ የመጀመሪያ ጥያቄ ማንን? ጴጥሮስን። ምን አለው? ትወደኛለህ ሲለው ማ እኔ ነው እንዲህ አለው። ያቺ ማዛይለስ ያቺ የቀናተኛነቷ እኮ እዛች ጋ ልክ ከማልኮስ ጆሮ እኩል ምን ብላለች? አዎ። አሁን ምንድን ነው ያለው? ረጋ ብሎ ሳስበው እግሩን ሰብሰብ እጁንም ሰብሰብ አድርጎ ከአንገቱ ዝቅ ብሎ እንደምወድህ ያለ ይመስለኛል። አንተ ታውቃለህ። ከዛ በኋላ ምን ሆነ? ያኔ ሰጠው ኃላፊነቱን። እግዚአብሔር ሊሰጥ የሚፈልገውን ያንን ትልቅ responsibility የሚጠብቀው አንተ ጋር ሊጨምር የሚገባ አንድ የእውቀት gauge አለ። እሱ እስከሚጨምር ድረስ brother፣ የሚጫንብህ እጅ ብዛትና የሚፈስብህ ዘይት ዘይት መፍሰስ አይደለም፣ ብትነከር ዘይት ውስጥ እኛ የዘይት መጥበሻ ላይ አስቀምጠን ዘይት ቀብተን እንዲያረግን እንዲያረግን ማለት ዘይት ውስጥ እንዲገባ ማለት ነው ብናረግ እግዚአብሔር እስከዚህ ቀን ብሎ የቀጠረልህ ሰዓት እስከሚደርስ ድረስ በፍጹም በፍጹም በእውነት ነው የምልህ። መጽሐፍ ሲናገር እንደዚህ ይላል፣ ነገርን ሁሉ በጊዜ ውብ አድርጎ ሰራው ይላል። ነገራችሁ በኢየሱስ ስም በጊዜ ውብ ሆኖ ይሰራል። አዎ፣ ትክክለኛ time ኡን ጠብቆ ሲገለጥ ነው ነገር የሚያምረው። ብዙ ማለት አንዳንድ ነገሮችን ቋ ለማድረገው የብዙ ሰው dependency የሆነ ነገር ላይ ስለሆነ ነው። እስክታድግ ይጠበቃል። መንፈስ ዓለም expect እያደረገሽ ነው። የምናገረው ቃል ልክ እንደ ሚስማር እየተወረወረ ልባችሁ ሲገባ ይሰማኛል። I feel it። እሰይ የምፈልገው ነገር ደግሞ ይሄንን ነው። እና ለምን አልሆነም ብለን አንዳንድ በምንነጫነጭባቸው ጉዳዮች ላይ ዛሬ የተነገረ ያለው የእግዚአብሔር ቃል ትክክለኛ መልስ እንደሆነ አስባለሁ። ስለዚህ እደጉ። ለማደግ ምን ማድረግ አለብን? ይኸው እጃችን ላይ መጽሐፉን ሰጥቶናል። እናንብበው። ማክሰኞ፣ እሁድ፣ ሌላም ቀን እየመጣን እንማር። ግድ የለህም፣ በግልህ አንብብ፣ አጥና። የዝምታ የ devotion time ይኑር። በማደግ ውስጥ ነው አንዳንድ ቀን ማደግ ብቻውን የሚያስከፍተው በር አለ። ምክንያቱም ብዙ የመንግስት ቢሮ በዘመድ ይገባል። ብዙ ግን መንፈሳዊ ፖዚሽኖች በዘመድ አይገባም። እሺ፣ ምናልባት ከኔ ጋር ስለምትተዋወቅ ይሄን mic ልሰጥ እችላለሁ። ግን እኔ ነኝ እንጂ የምሰጥህ፣ ህዝቡ ግን ህዝቡ ይነፍጋል። ባለፈው የእግዚአብሔር ሰው ሲናገር አንድ ነገር ሰማሁት። ከወጣ ካገለገልክ ይደገም ማስባል አለብህ። ይደገም ይደገም ማስባል አለብህ። እንደዛ ደግሞ ለማስባል በትክክል እግዚአብሔር የቀጠረልህ ሰዓት መሆን አለበት። ሃሌሉያ። እንደ ሙሴ ያለ ጊዜ ተነስተ ሰው ገለ አይደለ? እንደዛ ያደረገው ሙሴ ተሰደ አምልጠ ብዙ ዋጋ ከምትከፍል፣ by the way ሙሴ እኮ የሆነ ቅናት እንዳለበት እኮ የሆነ ነገር እንዳለበት አያሳየም? ያንን ግብፃዊ መግደሉ ጊዜው አይደለም እንጂ የሆነ ነገር እኮ ነበረበት። ያለ ጊዜው ስለሆነ ነው ለስደት ያበቃው። በጊዜው ግን ሲሆን እግዚአብሔር በትክክል እስራኤልን ከግብፅ ምድር ነፃ ሊያወጣ የፈለገበት ትክክለኛ ሰዓት ሲደርስ እግዚአብሔር ለሙሴ ሂድና እስራኤላውያንን ነፃ እንዲወጡ ለፈርዖን ንገረው ሳይሆን ያለው በቁጥቋጦ ላይ ነው ራሱን የገለጠለት።
ምክንያቱም ማን ላከ ሲባል ግብፅ ምድር ላይ ሙሴ የላከኝ እኔ እኔ ነኝ ብሎ ራሱን የጠራው ያህዌ ነው ብሎ እንዲናገር በትክክል እግዚአብሔርና ያህዌ መተዋወቅ አለባቸው። ሙሴ እግዚአብሔርን ሳያውቅ ቢሄድ ምን ብሎ ነው የሚናገረው? ግዴላችሁ ከባባድ የሆነ ሞራሺታ ዲያና ሞስታ ከባባድ የሆነ ተልእኮ እግዚአብሔር በልባችሁ ያስቀመጠባችሁ ሰዎች አላችሁ። በእውነት እግዚአብሔር አይኖችን ከፍቶ ያሳየኛል። ከባባድ የሆነ ተልእኮ ግን ሰዓቱን ጠብቆ እንደሚፈነዳ ቦምብ ጢን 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 እያለ ያለ ነገር። ብዙ ሰዎች ግን አልተሰጠኝም፣ ቦታ አልተሰጠኝም በሚል ተራ ሀሳቤ ሊፈነዳና ትውልድን ሊወርስ ያለውን ይሄንን ቦምብ ለማክሸፍ እየተንቀሳቀሱ ያሉበት ሁኔታ አለ። ግድ የለህም፣ ሊፈነዳ ጊዜው ነው። አንተ ብቻ እግዚአብሔርን በማወቅ እደግ። አንተ ብቻ ከእርሱ ጋር ህብረትን በማድረግ እደግ። ያን ጊዜ እግዚአብሔር ወደ አንተ ሲመጣ ከሴት ማህፀን የተወለደ ስጋ ለባሽ ሁሉ አንተን ሊይዝህ አይችልም። በፍጹም። ከሴት ማህፀን የተወለደ ስጋ ለባሽ አንተን ሊይዝ አይችልም። ግን እስከዛው ድረስ ማደግ ባለብህ ነገሮች ሁሉ you have to upgrade yourself። ክብር ለእግዚአብሔር ይሁን። አሁን እግዚአብሔር ለእኔ የሰጠኝ መንፈሳዊ ኃላፊነት በትክክል እንዳመሰግነው እንጂ እንዳጉረመርም ሊያደርገኝ አይችልም። ለምን መሰለ? እግዚአብሔር ያመነኝ ለዚህ ቦታ ነው። አቅምህ ነው ብሎ የሰጠኝ ይሄንን ቦታ ነው። ይሄ ለእኔ ይገባኛል አትልም። ይሄ እውነት ሲገባ ይሄ ለእኔ፣ አዎ፣ ይሄ ነገር እኔ ለመናገር ፈልጎ ነው እንዴ የሚል ሰው አለ እዚህ ጉባኤ መካከል። ታዲያ ይሄን ፑልፒት አይደለም የምናገረው መቼም፣ ይሄን አይደለም መቼም የምናገረው። ኢየሱስ ጌታ ነው። እስቲ አድጋለሁ በሉ። ብዙዎቻችን የምናውቀው ብሉይ ኪዳን ዘመን ላይ የነበረ እግዚአብሔር በኃይል የሰራበት አንድ ሰው አለ፣ ሳሙኤል የሚባል። ሳሙኤል የነበረው መሳፍንት ዘመን ላይ ነው። ይሄ መሳፍንት ዘመን ማለት በአጠቃላይ ወደ 325 ዓመት ይቆጠራል። የመሳፍንት ዘመን ከኢያሱ ሞት እስከ ሳኦል መንገስ። በዚህ ዘመናት መካከል በርካታ መሳፍንቶች ገዝተዋል እስራኤልን። ከነዚህ ግን መካከል የመጨረሻውና ግንባር ቀደሙ አንደኛ ብለን የምንለው ኃያሉ መስፍን ሳሙኤል ይባላል። ሳሙኤል የእግዚአብሔር ሰው ነብይ ብለህ የምትለው ብቻ አይደለም። ሳሙኤል መኪና ሰው ሲነዳ ማርሽ እንደሚቀይር season ቀያሪ ነው ሳሙኤል። እሱ ዘመን ላይ ነው season shift ያደረገው፣ ከመሳፍንት ወደ ንግስና ዘመን ማለት ነው። ግልጽ ነው ሀሳቤ። ሳሙኤል እስራኤል ገብታበት የማታውቀው ከባድ ውርደት ውስጥ ገብታ ከነበረችበት ከዚያ አዘቅት ያወጣ ሰው ነው። ታቦቱ ከተማረከበት አስመጥቶ፣ የእስራኤልን ጠላቶች ድል ነስቶ፣ ልክ ነኝ? ይህ ብቻ አይደለም። ሳሙኤል ወደ አንድ ከተማ ሲገባ ደሞ ከአንደበቱ ምን ሊወጣ ነው ብለው የከተማው ሽማግሌዎች ይንቀጠቀጡ ነበረ ይላል። አንተ እንዲህ አይነት መፈራት አለ? ምን ሊናገር ነው ደግሞ? ጌታ ሆይ፣ ጌታ ሆይ፣ መልካም ይሁን፣ መልካም አድርገው፣ እንደዛ ብሎ ይንቀጠቀጡ ነበረ። ሳሙኤልም ከዳን እስከ ቤርሳቤ ከሚናገረው ቃል አንዳች በምድር ጠብ በማይል የታመነ የእግዚአብሔር ነቢይ እንደሆነ ታወቀ ይላል። በጣም የሚገርመኝ ነገር ምንድን ነው? ሳሙኤልም በሕይወት በነበረበት ዘመን የእግዚአብሔር እጅ በአዛጦን ላይ ከብዳ ነበር። ሳሙኤል እስኪሞት ድረስ፣ wow! ሳሙኤል ጸሎቱ ብቻ አይደለም፣ ሳሙኤል አገልግሎቱ ብቻ አይደለም፣ ሳሙኤል መኖሩ የእግዚአብሔር እጅ በአዛጦን ላይ እንዲከብድ አደረገ። ብዙዎቻችን ስለ ሳሙኤል ስንሰማም ሆነ ስናነብ፣ ስንሰበክም ሆነ ስንማር ቶሎ የልብ መሻታችን ፈጥኖ የሚሄደው ሳሙኤል ላይ የመጣው ቅባት እኛም ላይ እንዲመጣ ነው። ግን ብዙዎቻችን ሳሙኤል ላይ የመጣውን ክብር እንጂ ሳሙኤልን ወደዚያ ክብር የወሰደውን መንገድ ትኩረት አንሰጠውም። ሳሙኤል ድንገት ማለዳ ከእንቅልፉ ሲነሳ አይደለም ይሄ ክብር ይሄ ቅባት ላዩ ላይ የመጣው። መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔርም በእግዚአብሔር ቃል በሴሎ ለሳሙኤል ይገለጥ ነበር። ስለዚህ መጀመሪያ እግዚአብሔር ሳሙኤልን ለዚህ ክብር ከመግለጡ በፊት ይተዋወቀው ነበር። በሌላ አማርኛ ሳሙኤል የማያውቀውን እግዚአብሔርን ለእስራኤል አላስተዋወቀም። የሚያውቀውን አምላክን ያስተዋወቀው። ሰምታችሁኛል? ይኸውላችሁ ድንገት አሁን ሳሙኤል እግዚአብሔር ገና ብላቴና በነበርኩበት ሰዓት ላይ ስለ እኔ ያውም በእናቴ በኩል prophecy ነግሮኛል። ስለዚህ እኔ አሁን ሰለቸኝ፣ ሴሎ ደከመኝ። እንዴ የሚያገለግለው እንትና፣ እንትን የሚለው እንትና፣ በቃ እኔ አቦ እወጣለሁ ቢል ምን የሚሆን ይመስላችኋል? ገና ሳሙኤል teenager እያለ ቢወጣ ኖሮ ይህ ሁሉ ክብር እሱ ላይ የሆንበት ነበር እንዴ? አይደለም። ሳሙኤል የማይቆጠሩ ከእግዚአብሔር ጋር የመተዋወቂያ ጊዜያቶች ነበሩት። እግዚአብሔርን እወቁ፣ በማወቅ እደጉ። ከዛ በኋላ ስትወጣ brother ትውልድ ይሰማሃል። ትውልድ ሁለ ነገሩ ሁለንተናው ጆሮ ሆኖ ያደምጥሃል። እና በጓዳ ያላወቅከውን እግዚአብሔርን መጥቼ ለትውልዱ ላስተዋውቀው ብትል ምን ያጋጥመኛል ካልክ ሳልጨፍን ትንቢት ልንገር፣ ይሳቅብሃል። ምን ይልብሃል? አዎ። ግድ የለም ጠብቀው እግዚአብሔርን እስክታድግ። ክብር ለእግዚአብሔር ይሁን። እግዚአብሔርን ካወቀው በኋላ ሁሉ ነገር ይቀልልሃል። አንዳንድ ሰው በጓዳ ማያውቀውን እግዚአብሔርን መጥቶ እዚህ ለኛ ሊያስተዋውቀን ይፈልጋል። እኔ ብዙ ጊዜ አዲስ አበባ እዚያ አጋጥሞኛል። አንዳንድ ቸርቾች በቃ ያስታውቃል። መጣ ይልሃል። መጣ። በነገራችን ላይ እኔም አንዳንድ ቀን እላለሁ እግዚአብሔር ጉባኤው ላይ መጣ ክብሩ ግን የህልውናውን እና የመገኘቱን ግን መምጣት ባንተ መጣ በሚለው አዋጅ አይደለም በዋናነት የሚታወቀው። ሲመጣ ይታወቃል፣ ይታያል። እየሰማችሁኝ ነው? ቆይ እኔ አሁን ኢዩኤል እዚህ ጉባኤ ውስጥ አለ የለም? እስቲ ንገሩኝ እናንተ። እኔ ኢዩኤል ነኝ። ጉባኤ ውስጥ ኢዩኤል አለ የለም? እታያለሁ አይደለ? ፍቅረ ኢየሱስ አይደለ? በምን ትታያለሁ አይደለ? እና መልሱልኛ እስቲ አለ በሉኝ። በቃ ስለዚህ አሁን ቆይ መኖሬን የነገራችሁ በምን ነው እንዴ? አሁን እርግጠኛ የሆናችሁት በምን ያለ ስላላችሁ ነው? ምን ስላደረጋችሁ ነው? እግዚአብሔርም እንደዚህ ይታያል፣ ካለ ይታያል። እኔ ለምሳሌ ወንድ ነኝ፣ እኔ ወንድ ነኝ፣ እሺ፣ እኔ ወንድ ነኝ፣ እሺ፣ ወንድ ነኝ እያልኩ ሰፈር ለሰፈር እዞራለሁ እንዴ? እኔ ወንድ ነኝ፣ ይኸው ጺሜን፣ ይኸው ጺሜን፣ ይኸው ወንድ ነኝ። አእምሮ ካልተነካ በስተቀር ስለሚታየው ነገር መናገር አያስፈልግም። እግዚአብሔርም ካለ ልክ እንደዚህ ሆነው ያለ ምስክር ራሱን ይገልጣል። ግን ብዙ ጊዜ ሰው በጓዳ experience ያላደረገውን ነገር መጥቶ መድረክ ላይ perform ለማድረግ ሲሞክር በጣም ይታወቅ። ውይ በተለይ መንፈሳዊ የሆነ ሰው በደንብ ያውቅብሃል። እጁን አጣምሮ ቁጭ ቢል ትዕቢት አይምሰልህ፣ አውቆብህ ነው። ይሄን ሁሉ የምናገረው ለምንድን ነው ካልከኝ፣ ግድ የለህም ራሱን የሚገልጥ ራሱን የማይሰውር ሁሌ ሊያሳይህና ሁሌ ሊያስተምር የሚፈልግ አምላክ አለ በጓዳ። በደንብ ተዋውቀህናና ክብሩን እዚህ ቦታ ላይ ግለጠው። የግድ እዚህ ቦታ መሆን እኮ አይጠበቅበትም። በያለበት ስፍራ ማለት አገልጋይ ሲባል ሁሌ እዚህ ጋር የሚቆሙ ሰው እኮ መሆን እኮ የለበትም። በያላችሁበት ስፍራ እግዚአብሔርን አሳዩት። ትውልድ መጥቶ እናንተ ጋር እግዚአብሔርን ይየው። ኢሳይያስ መተንበይ ይችላል። He can prophesy። ኢሳይያስ prophesy። እንደውም ሲጀምር መጽሐፉ ምንድን ነው ያለው? በሬም የጌታውን አህያም ጌታውን በሬም ጋጣውን አወቀ ይላል አይደለ? ሕዝቤ ግን አላወቀም። ታዲያ እስከ መቼ አትመለሱም? በኃጢአታችሁ ምክንያት ያረፈባችሁ በትር ያመጣባችሁ ቁስል ገና እኮ አልለዘበም፣ በዘይት አልለዘበም፣ ገና አልተፈወሰም። ኧረ እባካችሁ ቢያንስ አሁን እንኳን መመለስ ይሆንላችሁ ብሎ በልመና ነው የሚጀምረው ኢሳይያስ ትንቢቱን። ግን የሚገርማችሁ ነገር ኢሳይያስ ምዕራፍ 6 ጋር እግዚአብሔር አዲስ በሆነ ተልእኮ ኢሳይያስን ሊያስነሳው ፈለገ። የመጀመሪያ ታዲያ ምንድን ያደረገው ካላችሁኝ፣ ምንድን ያደረገው? እግዚአብሔር ሄደህ ለሕዝቤ እንዲህ በላቸው የሚለውን መልእክት ሳይሆን የሰጠው ራሱን ነው የገለጠለት።
ኢሳይያስም እንደዚህ አለ። ኢሳይያስ ምዕራፍ 6 ላይ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበረ። ሱራፌልም ከእርሱ በላይ ነበር። እያንዳንዳቸውም ስድስት ክንፍ ነበራቸው። በሁለት ክንፋቸው ፊቱን ይሸፍን ነበር፣ በሁለት ክንፉ እግሩን ይሸፍን ነበር፣ በሁለት ክንፉ ይበር ነበር። አንዱም ለአንዱም ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ፣ ክብር ለእግዚአብሔር ይሁን። እግዚአብሔር የቅድስናውን ግርማን ያበራለት ለምን አትሉኝም? ከዚህ በኋላ እግዚአብሔር በኢሳይያስ አንደበት አስቀምጦ ሊልከው የፈለገው ስለ ቅድስናው እንዲናገር ነው። ያላየውን ቅድስና መስበክ አይችልም። በቅድስና ግርማው እግዚአብሔርን ማየት አለበት። የሚገርማችሁ ነገር እግዚአብሔር በግርማው በኃይሉ ሲገለጥ የመጀመሪያው ነገር ምንድን ነው ካልከኝ ፉጨትና ጩኸት አይደለም። አይመጣልህም ፉጨት። ኢሳይያስ እግዚአብሔርን ሲመለከተው ማንም መጥቶ አንተ አንደበት የረከሱብህ አንደበቶቻቸውን በረከሱባቸው ሰዎች መካከል የተቀመጥክ ሰው ብሎ ትንቢት ሳይነግረው ራሱን በራሱ አይቶ ንስሐ መግባት ጀመረ። የእግዚአብሔር ሕልውና ሲመጣ እንደዛ ያደርጋል። ሰው ይወቀሳል። ደግማችሁ ስሙኝ። ይወቀሳል እንጂ ይኮነናል አላልኩም። እግዚአብሔር አይኮንንም፣ ይወቅሳል። ወቀሳ እንድትመለስ ነዋ። ከዛ በኋላ ወዮ ጠፋሁኝ ስል መጥቶ አንደበት የምናደርገው አለ፣ ዳሰሰዋል። ኃጢአትህ ካንተ ምን አለች አለ። ሃሌሉያ። ከዛ በኋላ ወዲያውኑ እግዚአብሔር ጆሮውን ከፈተውና የሥላሴን ምክር ቤት ድምፅን የሰማው። ሥላሴዎች ማን ይሄድልናል? ማንስ ይላክልናል? ወዲያውኑ ለሰማው ድምፅ ምላሽን ሰጠ። እኔ ላከኝ አለ። ለምን? አውቆታል፣ እግዚአብሔርን አውቆታል። እባካችሁ ከለማሳወቅ ከመሮጣችን በፊት ለማወቅ እንትጋ እግዚአብሔርን። ክብር ሁሉ ለእግዚአብሔር ይሁን። አንተ እስክታውቅ በእውቀት እስክትሞላ የሚጠበቅብህ ጉዳይ አለ ነው መልእክቴ። ሃሌሉያ። ጳውሎስ በመላው አውሮፓ ከተከላቸው አብያተ ክርስቲያናት ሁሉ ጸጋ ስጦታ በኃይል የሚገለጥባት church ማነች? ታውቁታላችሁ ብዬ አስባለሁ። ማነች? ተምራችሁታል አይደለ? አንደኛ ቆሮንቶስ ነች። ቆሮንቶስ መሆኗን በምን አወቅ ካላችሁ ምዕራፍ 1 ቁጥር 3 ጋር ሲናገር ምን ይላል? በእውቀትም ሁሉ በንግግርም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል ይላል። ግን እዚህ ጋር ያለው እውቀት እኔ እንደሚገባኝ ባለጠጋ ሆናችኋል ብሎ ጳውሎስ የሚናገረው እውቀት እኔ እንደሚገባኝ ትክክለኛ ማለት አሁን የምነግራችሁ አይነት ያለ አይነት እውቀት አይመስለኝም። የእውቀት ቃል ብሎ አንደኛ ቆሮንቶስ ምዕራፍ 12 ጋር የሚናገረውን አይነት እውቀት ነው። የእውቀት ቃል ማለት ባጭሩ ስም መጥራት ማለት ነው፣ በሚገባን ቋንቋ አይደለ? ዳኒ አይደለ? አሁን ይህንን ላውቅ ይችላል። ዳኒ ብሎ አሁን ባላቀው ኖሮ እንደዛ ብሎ መናገር ነው የእውቀት ቃል። Gift በጣም operate ያደርግባቸዋል። ከዚህ ቀጥሎ የምናገረውን ነገር በትልቅ ትህትና ነው የምናገረው። እናንተ በትልቅ ትህትናና ጥንቃቄ እንድትሰሙኝ እፈልጋለሁ። የእውቀት ቃል እንጂ አሁን እኔ የምነግራችሁ አይነት እውቀት ቢሆን ኖሮ የቆሮንቶስ ሰዎች የተሞሉት ጳውሎስ በእውቀት በልጥቃችኋል ካላቸው በኋላ ምዕራፍ 3 ጋር ሕፃናት ናችሁ፣ እምቡቀቅላ ናችሁ፣ ገና ወተት ናችሁ፣ ገና ዳዴ ላይ ናችሁ አይላቸው ነበር። በጣም ጸጋ ይሰራባቸዋል፣ ግን በዛኑ መጠን በጣም ከፍተኛ የሆነ የሞራል ውድቀት ማዕከላቸው አለ። ለምሳሌ ብትሉኝ የቆሮንቶስ ሰዎች በጸጋ ስጦታ ይወዳደራሉ። አንዳንድ theologian ሲናገሩ ሰምቻቸዋለሁ። ለምሳሌ በልሳን ሊወዳደር ይችላል። እኔና ዳኒ አሁን በልሳን ብንወዳደር፣ እስቲ ዳኒ አንተ አምጣ ልሳን፣ ከዛ እሱ ላ ላ ላ ምናምን ሲል ባኬ አንተ የሆነ ላላላ ይበዛበታል። ይኸውልህ የኔን ደግሞ ስማኝ ራ ባባ ምናምን ብዬ ደግሞ እኔ እዚህ ጋር የሆነ ልሳን፣ እሱ ደግሞ አንተ እባክህ ዝም ብለህ ባባ ምናምን ነው የምትለው ብሎ ደግሞ እዛ ጋር ፓስተር ፍቅሬ ቢጀምር ደግሞ ሌላ እንደዚህ ይወዳደሩ ነበር። ምን ያህል ሞኝነት እንዳጠቃቸው። ይህ ብቻ አይደለም። ቅዱስ ቁርባን ላይ በጣም ከልክ በላይ ይጠጡና ይሰክራሉ። እግዚአብሔር ያሳየ። እንግዲህ የጌታ እራት ላይ መስከር፣ የጌታ እራት እንዲህ እያልክ መውጣት። ምን ነው ወንድም ከሌ ዛሬ ምን ነበር? የጌታ እራት ነበር ዛሬ።
እያልክ መውጣት አስበው። ይሰክራሉ፣ ከዛ vomit ያደርጋሉ። ይሄ በጣም ከባድ ነው። በእርግጥ አሁን እኛ ዘመን ላይ ይሄ ነገር ይሆናል ብዬ በፍጹም አልጠብቅም። ለምን ካልከኝ እንደው ልስከር እንኳን ብትል አንደኛ እኛ የምናጠጣ ቪንቶ ነው፣ ወይንም አይደለም። ወይን ብትፈልግ ሲያምር ይቀራል። ቪንቶ ነው። ቪንቶ ራሱ አንድ ባልዲ እንኳን ብትጠጣ ምንም ችግር የለውም። ቪንቶ ራሱ በሆነች እንትን ያለች ቢሰጥ ማለት ለመስከር በጣም ሩቅ ነህ። ይሄ ብቻ አይደለም። የቆሮንቶስ ሰዎች መካከላቸው ከፍተኛ የሆነ የቅድስና ጉድለት አለ። የአባቱን ሚስት ያገባ። እኔን ነገር ስናገር እኔ ብቻ ነው የምገረመው ልበል? ሰምታችሁኛል? ሰውየው እኮ የአባቱ ሚስት ያገባ ነው የሚለው። ቆይ አይ ከአባቱ ሚስት ጋር በኃጢአት እኮ fail ማድረግ ሮቤልም fail አድርጓል አይደለ? የአንድ ቀን mistake እና ያው ተረግሟል። እያበረታቱ አይደለም ያለሁት። ግልጽ ነው ሀሳቤ። ይሄ እኮ እንደ ሮቤል መውደቅ አይደለም፣ አግብቷታል። እንዲህ ብሎ እዚህ ሶቶ እንትን ብሎ ከተማ ለከተማ ዞሯል። የድፍረቱን ጥግ ነው የምታየው። ጳውሎስ ይሄንን ነገር ጌታ ገልጦለት ሳይሆን ወሬ ሰምቶ ነው። ከቀሎኤ ቤተሰብ የሚባል፣ ቀሎኤ የሚባል አንድ ቤተሰብ አለ። ከነሱ ሰማና እናንተ ሰዎች ጤና የላችሁም ወይ አላላቸውም። እንደዛ ግን እናንተ ሰዎች እንዲህ ያለውን ሰው ከመካከላችሁ ልታስወግዱ ሲገባ ጭራሽ ዝም ብላችሁታል አለ። እና የቆሮንቶስ ሰዎች ጸጋ ወይንም የእግዚአብሔር ኃይል ይገለጥባቸው ነበር፣ ግን ምን የላቸውም? እግዚአብሔርን በማወቅ። ታዲያ እኔ ደስ የሚለኝ ነገር ምንድን ነው? አንዳንድ ጊዜ sensitive የሆኑ ቦታዎችን፣ ተሰባሪ የሆነ ቦታዎችን ጠርበን ለማስተካከል ስንፈልግ ምንድን ነው የምናደርገው? ስስ የሆነውን ቦታ በእጃችን ደገፍ አድርገን ሊጠረብ የሚገባውን ነገር ቀስ ብለን ቋ ቋ ቋ ቋ እንደምናደርገው ሌላው part እንዳይሰበር ማለት ነው። ልክ እንደዛ ነው ጳውሎስ ጸጋቸውን ሳይነካው ትክክለኛ ያልሆነ ነገራቸውን ነው እየመታ በእውቀት ሊያሳድጋቸው ያለው። በሌላ አማርኛ አሁን እንዳለንበት እንደኛ ዘመን ሰውየውንም ጸጋውንም ምኑንም እንዳለ አንወቅጠውም፣ አይወቅጠውም። እኛ ጋር እንደዛ ነው እያደረገ ያለው ያለ እንዴ? የሆነ የባህሪ ጉድለት፣ የ maturity ጉድለት ሲታይበት totally ሰውየውን X ነው የምናደርገው። ልክ ነኝ አይደለ? ኢትዮጵያ ውስጥ ያለው ይሄ አካሄድ በእውነት ነው የምላችሁ፣ በግልጽ ነግራችኋለሁ። በጣም አሳፋሪ ነገር ነው። ልክ አይደለም። ሰዎቹን ጸጋቸው እንዳለ ሆኖ እንደው ሄደን በእውቀት ሊያድጉ የሚችሉበትን መንገድ ተነጋግረን እንኳን መፍታት ባንችል፣ ያው ሄዳችሁ እንኳን ማናገር ባትችሉም ከሩቁ ገብታችኋል። አንዳንዶች እንደማይጠጉ አይነኩም። ለምሳሌ አሁን ቻናሎቻችን ላይ ብዙ ጌታ የሚሰራባቸው ሰዎች አሉ። ግን ስንመለከት የ maturity ጉድለት ግን እናያለን። ግልጽ ነኝ አይደለ? የእናንተን ባላውቅም እኔ ይሄ ሰውዬ ከጌታ አይደለም አጋንንት ነው የሚሰራበት ብዬ ምለው ሰው አላጋጠመኝም እስካሁን። ከፍተኛ ግን የ maturity ጉድለት ያለው ለምን ካላችሁን ብዙዎቻችን በተለይ የምናገለግል ሰዎች ለንባብ ሩቅ ነን፣ አናነብም። አእምሯችን በንባብ develop አልሆነም። ስለዚህ አብዛኛው የምናከናውነው ነገር ያስቅብናል። ከኔ ጋር ናችሁ አይደለ? ስለዚህ ጸጋው እንዳለ ሆኖ ሰዎቹ በእውቀት የሚያድጉበትን መንገድ እንደው ሄዳችሁ እንኳን ባታናግሩ፣ ለምን ያው ከሩቁ መኪናቸውን ካያችሁ ይበቃችኋል። አዎ ሄዳችሁ እንደማታገኙ ይገባኛላ። ቢያንስ እግዚአብሔር ሆይ በእውቀት አሳድገው ብሎ መጸለይ ክርስቲያናዊ ጨዋ። ከሩቁ እያዩ ማልገጥና ወይንም በእኛ ዘመን ልበለው በእኛ በዘመን ቋንቋ mood መያዝ ጌታ አላጣም። ብዙ mood ያዥ ጴንጤ አለው። ተው ግድ የላችሁም። ነገ ላይ እናንተ የምትወጡበትን ከፍታ አታውቁትም። አሁን ላይ የምትዘራው ነገር ነው ነገ ላይ ፍሬ አፍርቶ የምታየው። ስለዚህ ጳውሎስ በእውቀት ጸጋው እንዳለ ሆኖ በእውቀት ምን ያደርጋቸዋል? ያሳድጋቸዋል። እንግዲህ ዋናው ሀሳቤ ምንድን ነው? Just give me 5 minutes። ዋናው ሀሳቤ እግዚአብሔር እናንተ በእውቀት develop እስክትሆኑ እየጠበቃችሁ ነው ያለው። እንደዛ እስክትሆኑ የሚጠበቅበት ጉዳይ አለ። እግዚአብሔር ለዛ ክብር ያብቃን። ይኸው ሀሳቤን ጨርሻለሁ። እችን ብቻ ነግራችኋለሁኝ። እችን ብቻ ነግራችኋለሁ። ጨርሻለሁ ሀሳቤን። ጳውሎስ ጌታ በደማስቆ መንገድ ላይ ተገናኘው። ከዛ ጌታ ተገለጠለት። ከዛ በኋላ ሲናገር መጽሐፍ ገላትያም ላይ ሮሜ ላይ ሐዋርያ ስራም ላይ ይናገራል። የተገለጠለትን ጌታ deny ማድረግ ስለማይችል መስበክ ጀመረ።
ሲሰብክ ግን ያው ብዙዎች እሱን ተቃውመው ሊገሉት ሁላ ይፈልጉ እንደነበር መጽሐፍ ይነግረናል። ከዛ በኋላ ጳውሎስ የሄደ ወደ ምንድን ነው ካላችሁ ወደ ምድረ በዳ ነው። እርግጠኛ ሆኜ የምነግራችሁ ጳውሎስ ምድረ በዳ ሆኖ beach ዳር ምናምን እየተዝናና እንትን እየጠጣ ሰልፊ ሲነሳ ምናምን አልቆየም። ይልቁንም ከሮሜ ጀምሮ እስከ ዕብራውያን ድረስ የምናውቃቸውን እነዚያን epistles የተቀበለበት መለኮታዊ encounter ስፍራ ነው ብዬ ነው የምለው እኔ። የመገናኛ ስፍራ ነው። ጳውሎስ ከዛ ሲመጣ ዋነኞች የተባሉትን አገኛቸውና ገለጠላቸው ራእዩን። ከዛስ አንጾኪያ ላይ ሐዋርያት ሥራ 13 ማለት ነው። ምን አረጉት? በሐዋርያነት appoint አድርገው ላኩት። አሁን ቆይ ጳውሎስ ገና ለገና ደማስቆ ላይ ክብር አግኝቶኛል ብሎ ጴጥሮስን አልሰማም፣ ያዕቆብን አልሰማም፣ ዮሐንስን አልሰማም፣ revelation ኑ መጥቶልኛል ብሎ ገና ከደማስቆ ቢጀምርሳ I'm apostle ብሎ ራሱን ቢሾምሳ ይመስላችኋል ጳውሎስ የሚባል ሰው የምናውቅ ዛሬ? ነገር ግን ጳውሎስ ጊዜውን በትክክል የተጠቀመ ሰው ነበር። ራሱን ማደግ በሚገባው እውቀት አሳደገ፣ እግዚአብሔርም ከፍ አደረገው። ጳውሎስ ካደገም በኋላ ትልቁ መሻቱ ምን እንደሆነ ፊልጵስዩስ 3 ላይ ሲናገር እንደዚህ አለ፣ እርሱንና የትንሣኤውን ኃይል አውቅ ዘንድ ቢሆንልኝ በሞቱ እንኳን ልመስለው እወዳለሁ። ከኔ ጋር እኔ መዘመር እወዳለሁ። ክብር ለእግዚአብሔር ይሁን። ጨርሻለሁ ሐሳቤን። እግዚአብሔር ሆይ ወደ ሕልውና ወደ ክብርህ አንተን ወደ ማወቅ ጠልቄ መግባት እፈልጋለሁ።